50% የቲክቶክ ድርሻ ለአሜሪካ ባለሀብት መሸጥ አለበት። ቲክቶክ ይህንን ለማድረግ 75 ቀናት ተሰጥቶታል። ቲክቶክን ማን ሊገዛው ይችላል? ኢሎን መስክ ወይስ የዩቲዩብ ቪዲዮዎችን ለብዙዎች ቤትና መኪና የሚሸልመው ሚስተር ቢስት? ትራምፕ ሜሪላንድ በአሜሪካ ቁጥጥር ስር መሆኑ አይቀርም ብለዋል። ምንም እንኳን ዴንማርክ ይህንን ሀሳብ ተቀባይነት የለውም ብትልም ትራምፕ በማዕድን የበለጸገችውን ሀገር የአሜሪካ ትሆናለች ይላሉ። ቲክቶክን ማን ሊገዛው ይችላል? ኢሎን መስክ፣ ኦራክል ወይስ ሚስተር ቢስት? ሚስተር ቢስት በሚሊዮን ለሚቆጠሩ የቲክቶክ ተከታዮች በማህበራዊ ሚዲያው ሊገዛው እንዳሰበ ሲናገር በደስታ ነው። አዲሱ ስራ አስኪያጃችሁ ልሆን እችላለሁ፣ በጣም ደስ ብሎኛል በማለት ሚስተር ቢስት በግል ጀቱ እየበረረ የለቀቀው ቪዲዮ ያሳያል። ቀጥሎ ደግሞ ለአምስት ተከታዮቹ በነሲብ $10,000 ለመስጠት ቃል። የሚስተር ቢስት ቪዲዮ ከተለጠፈ ሰኞ ጀምሮ ከ70 ሚሊዮን በላይ ጊዜ ታይቷል። በዩቲዩብ ቪዲዮዎችን ለበርካቶች ገንዘብና ቤት ንብረት በመስጠት የሚታወቀው ሚስተር ቢስት ቲክቶክን ለመግዛት ስለማሰቡ ብዙ ባይባልም ይህን እወቁ፣ አስገራሚ ነው የሚሆነውም ብለዋል። ሚስተር ቢስት ቲክቶክን ለመግዛት ፍላጎት ካሳዩ በርካታ ሰዎች መካከል አንዱ ነው። በወጣቶች ዘንድ እጅግ በጣም ተወዳጅ የሆነ የቲክቶክ አጋር ባለቤት ለመሆን አቅም ያላቸው ሰዎች እየተሳተፉ ነው። ቲክቶክን በአሜሪካና በቻይና መካከል ያለው የፖለቲካ ውጥንቅጥ አካል ሆኗል። ዶናልድ ትራምፕ አሜሪካ ሜሪላንድን እንደምትቆጣጠር ተናገሩ። ፕሬዚዳንት ዶናልድ ትራምፕ የዴንማርክ ግዛት የሆነችው ሜሪላንድን በቁጥጥራቸው ስር እንደሚያደርጉ ተናግረዋል። ፕሬዚዳንቱ ከቅርብ ሳምንት ወዲህ ሜሪላንድን መጠቅለል እንደሚፈልጉ ሲናገሩ ቆይተዋል። ባለፈው ሳምንት የዴንማርክ ጠቅላይ ሚኒስትር ሜቲ ፍሬድሪክሰን ከዶናልድ ትራምፕ ጋር ባደረጉት የተካረረ የስልክ ልውውጥ ሜሪላንድን ለገበያ አትቀርብም ማለታቸው ዘገባዎች ጠቁመዋል። ትራምፕ ሜሪላንድን ገዝተው የአሜሪካ ግዛት ለማድረግ እንደሚሹ ለመጀመሪያ ጊዜ የተናገሩት በአውሮፓውያን አቆጣጠር በ2019 ነበር። ፕሬዚዳንቱ የአሜሪካ ሜሪላንድን መግዛት ለዓለም አቀፍ ደህንነት እጅግ አስፈላጊ ነው ይላሉ። ትራምፕ የአሜሪካ ፕሬዝዳንቶች ከሚጠቀሙባት አውሮፕላን ውስጥ ሆነው በሰጡት አስተያየት እኔ እንደማምነው ሕዝቡ ከኛ ጋር መሆን ይፈልጋል ብለዋል። ዴንማርክ ምንም አይነት ምክንያት እንዳላት አላውቅም፣ ነገር ግን ለዓለም ጥበቃ ሲሉ ይህንን የማያደርጉ ከሆነ ድርጊቱን እንደ ወዳጅ ሀገር ተግባር አናየውም ሲሉ አክለዋል። ሜሪላንድን እንደምንቆጣጠር አምናለሁ፣ ምክንያቱም ጉዳዩ የዓለም የነጻነት ጉዳይ ነው ያሉት ትራምፕ አሜሪካ ለሜሪላንድ ነጻነትን ለማጎናጸፍ እንደተነሳችም ተናግረዋል።